በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ነነዌን ያተረፈ ስብከት። ያለና የምትኖር ወደፊትም ዓለምን አሳልፈ የምትኖር የአባቶቻችን አምላክ እግዚአብሔር ሆይ ታላቁን ኃይልህን ስለያዝክና ስለነገስክም እናመሰግንሃለን። በክርስቶስ ኢየሱስ ፍጹም ሰላም የበዛላችሁ የእግዚአብሔር ልጆች፣ የማምላክ የወላዲተ አምላክ የአስራት ልጆች፣ የቅዱሳን አክባሪዎችና አፍቃሪዎች፣ በመላው ዓለም የምትገኙ ይህ ድምፅ የሚሰማችሁ ኦርቶዶክሳውያን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም ለእናንተ ይሁን። እንደ እግዚአብሔር ፈቃድ እንግዲህ ከቤተ ክርስቲያናችን ካሉ 7 አጽዋማት መካከል አንዱ ጾመ ነነዌ ጀምረናል። እንግዲህ እንደ እግዚአብሔር ፈቃድና እንደ እግዚአብሔር ሐሳብ ነነዌን ያተረፋት ስብከት ምን አይነት ስብከት ነው? ነነዌን ያነቃት ስብከት ምን አይነት ስብከት ነው? ነነዌን ወደ ንስሐ የመራት ስብከት ምን አይነት ስብከት ነው? ነነዌን እንድትንበረከክ ያደረጋት ስብከት ምን አይነት ስብከት ነው? ነነዌስ የሰራችው ግፍ የሰራችው ኃጢአት ምን አይነት ኃጢአት ነበረ? የሚሉትን እንደ እግዚአብሔር መልካም ፈቃድ እንማራለን። ለትምህርታችን መነሻ የምናደርገው ትንቢተ ዮናስ ምዕራፍ 3 ከቁጥር 4 ያለውን የእግዚአብሔር ቃል ነው። የትምህርታችን ርዕስ ነነዌን ያተረፈ ስብከት የሚል ነው። ስብከት ማለት ሰውና እግዚአብሔርን ማስታረቅ ማለት ነው። ስብከት ማለት ወደ ሰዎች ሁሉ መድረስ ያለበት መለኮታዊና ሰማያዊ ድምፅ ነው። ስብከት ማለት የእግዚአብሔር መልእክት ማለት ነው። ስብከት ማለት መልካም ዜና ማለት ነው ክርስቲያኖች። ስለዚህ ስብከት ስንሰማ ከእግዚአብሔር ጋር የምንታረቅበትን መንገድ፣ ስብከት ስንሰማ ወደኛ የሚመጣ መለኮታዊና ሰማያዊ ድምፅ መሆኑን እንዲገባን፣ ስብከት ማለት የእግዚአብሔር መልእክት ስለሆነ እግዚአብሔር በቃሉ እንደሚናገረን መልእክት እንደሚነግረን ማስተዋል ያስፈልጋል። ስብከት ማለት መልካም ዜና ማለት ነው። እግዚአብሔር ቃሉን በአራት መሰረታዊ ነገሮች ወደ ሕይወታችን ያመጣል። አንደኛው እንድንማርበት ነው። እንድንማርበት ከቃል እግዚአብሔር ከቃሉ እንማርበታለን። ከእግዚአብሔር ቃል የማይማር ሰው አሳዛኝ ነው። ከእግዚአብሔር ቃል የማይማር ሰው ጭንቀታም ነው። ከእግዚአብሔር ቃል የማይማር ሰው ፈሪ ነው። ስለዚህ የእግዚአብሔር ቃል ወደ ሕይወታችን የሚመጣው እንድንማርበት ነው። እግዚአብሔር በቃሉ ያስተምራል። እግዚአብሔር በቃሉ ይመክራል። እግዚአብሔር በቃሉ ይጎበኛል። እግዚአብሔር በቃሉ እንድንማርበት ያደርገናል። ስለዚህ የመጀመሪያው እንማርበታለን። ሁለተኛው እንጽናናበታለን። በቃሉ እንጽናናበታለን። የእግዚአብሔር ቃል ያጽናናል። የእግዚአብሔር ቃል ይደግፋል። የእግዚአብሔር ቃል ያነሳል። በቃሉ ያልተጽናና የለም። በቃሉ ያልበረቱ የሉም። በቃሉ ያልተደገፉ የሉም። በቃሉ ያልተነሱ የሉም። በቃሉ ያልተጽናኑ የሉም። ስለዚህ የእግዚአብሔር ቃል ያጽናናል። ቤትም ቦታ፣ ቤትም ዓለም፣ ቤትም ሐዘን፣ ቤትም ስብራት፣ ቤትም ውድቀት፣ ቤትም ውስጥ ብንሆን የእግዚአብሔር ቃል ያጽናናናል። ሶስተኛው የእግዚአብሔር ቃል ተስፋ ይሰጣል። ዙሪያችን ቢጨልም፣ ቀን ቢጨልምብን፣ ሁኔታዎች እንዳሰብናቸው ባይሆኑ ባይስተካከሉ፣ የእግዚአብሔር ቃል ግን ተስፋ ይሰጣል። ለዚህ ነው ዳዊት በመዝሙሩ አሁንስ ተስፋዬ ማን ነው ይልና እግዚአብሔር አይደለምን ይላል። ተስፋ እግዚአብሔር ነው። በሰው ላይ ተስፋ አይጣልም። ተስፋ እግዚአብሔር ነው። ስለዚህ ዙሪያችን ቢጨልም፣ ቀን ቢጨልም፣ ሰማይ ቢጠቁር፣ ብንሰበር፣ ብናጣ፣ በማንኛውም ሸለቆ ውስጥ ብናልፍ የእግዚአብሔር ቃል ተስፋ ይሰጣል። አራተኛው እንገሰጽበታለን።
ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 11 ላይ እንዳስቀመጠልን የዘመናትም መጨረሻ የደረሰብንን ሊገስጽን ተጻፈ ይላል። አዎ፣ እንድንገሰጽበት፣ እንድንነቃ፣ እንድናስተውል፣ ከእግዚአብሔር ጋር እንድንታረቅ፣ ከኃጢአት እንድንወጣ፣ ራሳችንን እንድንፈትሽ፣ ራሳችንን እንድናይ፣ የት ነው ያለሁት? ምን ላይ ነው የወደቅኩት? እግዚአብሔርን አጥቼዋለሁ፣ እግዚአብሔርን በድያለሁ ብለን ራሳችንን እንድናየው በቃሉ እንገሰጻለን። ስለዚህ የእግዚአብሔር ቃል ወደ ሕይወታችን የሚመጣው እንድንማርበት ነው፣ እንድንጽናናበት ነው፣ ተስፋ እንድናደርግ ነው፣ ደግሞ እንድንገሰጽበት ነው። ስለዚህ ወደ ነነዌ የመጣው የእግዚአብሔር ቃል እንዲማሩበትም እንዲገሰጹበትም ነው። የሚያስደንቀው ነነዌ የተሰበከችው ስብከት ተስፋ ከሚሰጥ ይልቅ ተስፋ የሚያስቆርጥ ስብከት ነው። የሚገርመው ነነዌ የተሰበከችው ስብከት ከመጽናናት ይልቅ የሚረብሽ ነው። ነነዌ ለጆሮ የሚከብድ ስብከት ነው የሰማችው። የወገብ ጅማቶቿን የሚፈታ ስብከት ነው የሰማችው። የሚያስደነግጥ ስብከት ነበር የተሰበከችው። ግን ስብከቱ ነነዌን አተረፋት። ስብከቱ ነነዌን አዳናት። ስብከቱ ነነዌን አስተማራት። ስብከቱ ነነዌን አጽናናት። ስብከቱ ተስፋ በአምላኳ እንድታደርግ አደረጋት። ስብከቱ ነነዌ ተገሰጸችበት። ምክንያቱም ዮናስ የሰበካት ስብከት፣ ዮናስ ያስተላለፈው የእግዚአብሔር ቃል በእውነት ተስፋ ከመስጠት ይልቅ ተስፋ የሚያስቆርጥ ነበር ለነነዌ። የነነዌው ሰባኪ ዮናስ የስብከቱ ርዕስ ምን ነበረ? ነነዌን ያተረፋት ስብከት ምን አይነት ስብከት ነበረ? እዚህ በትንቢተ ዮናስ ምዕራፍ 3 ቁጥር 4 ላይ በ3 ቀን ነነዌ ትገለበጣለች የሚል ስብከት ነበረ። ይህ ስብከት ነነዌን ያተረፈ ድንቅ ስብከት ነው። ይገርማል። ይህ ስብከት ነነዌን የለወጠ ድንቅ ስብከት ነው። ይህ ስብከት ከንጉሥ እስከ ተራ ሕዝብ ብሎም እስከ እንስሳ ወደ እግዚአብሔር እንዲጮሁ የጋበዘ ስብከት ነው። ይህ ስብከት የነነዌን ሕዝብና የነነዌን ነገስታት ከእግዚአብሔር ጋር ያስታረቀ ስብከት ነው። በ3 ቀን ነነዌ ትገለበጣለች የሚል ስብከት ነው የተሰበከችው በ3 ቀን። አዎ፣ የሚያስደነግጥ ነው፣ ተስፋ የሚያስቆርጥ ነው። ግን በዚህ ስብከት ነነዌ ተርፋለች። በዚህ ስብከት ነነዌ ድናለች። በዚህ ስብከት ነነዌ ከእግዚአብሔር ጋር ታርቃለች። በእውነት የኛ ንግግር ሰውን ከእግዚአብሔር ጋር ያስታርቅ ይሆን? የኛ ንግግር ሰውን ወደ ንስሐ ይመራ ይሆን? የኛ ንግግር ጤናማ ንግግር ይሆን? በንግግራችን የማናደማቸው ሰዎች ይኖሩ ይሆን? በንግግራችን የማናሳዝናቸው ሰዎች ይኖሩ ይሆን? በንግግር ከቤተ እግዚአብሔር ያራቅናቸው ሰዎች የሉ? በንግግር ያሸማቀቅናቸው ሰዎች የሉ? የዮናስ ንግግር ግን ነነዌን ያተረፈ ንግግር ነበር። የዮናስ ስብከት ግን ነነዌን ያተረፈ ስብከት ነበር። የዮናስ መልእክት ግን ነነዌን የታደጋት መልእክት ነበር። ነነዌ በኦሪት ዘፍጥረት ምዕራፍ 10 ከቁጥር 11 እስከ 12 እንደሚነግረን በናምሩድ የተመሰረተች ከተማ ነች። ይቺ ከተማ የምትገኘው በጤግሮስ ወንዝ ዳርቻ ላይ ነው። እጅግ ያማረች ከተማ ነበረች ነነዌ። ርዝመቷ 12 ኪሎ ሜትር የሚሸፍን ከተማ ነበር። ንጉሥ ሰናክሬም ብዙ ሕንፃዎችን የገነባባት ከተማ ናት ነነዌ። ከክርስቶስ ልደት በፊት በ612 ዓመተ ዓለም በባቢሎን መንግስት እስክትያዝ እስክትፈርስ ድረስ የነነዌ መጠሪያ ስሟ ታላቂቱ ከተማ ነበር የሚባለው። ዮናስ ወደዚች ወደ ታላቂቱ ከተማ ነው የተላከው። ዮናስ ወደ ነነዌ ሕዝብ ነው የተላከው። የነነዌ ሕዝብ ምን አድርጎ ነው? የነነዌ ሕዝብ ምን አይነት ኃጢአት ሰርቶ ነው? የነነዌ ሕዝብ በምን እግዚአብሔር አሳዝኖ ነው? በምን እግዚአብሔርን በድሎ ነው? ኃጢአታቸው እንዴት በእግዚአብሔር ፊት ደረሰ? ምን አይነት በደል ቢሰሩ ነው? ልብ በሉ ክርስቲያኖች፣ የነነዌ ከተማ ኃጢአት በትንቢተ ዮናስ ውስጥ አንድ ሁለት ተብሎ አልተገለጸም፣ አልተጻፈም። በትንቢተ ዮናስ ምዕራፉን ስናነብ ከምዕራፍ 1 ጀምረን ስንመለከት በጥቅሉ ኃጢአቷ ተጻፈ እንጂ ያደረገችው ኃጢአት አልተመዘገበም። ያደረገችው ኃጢአት አልተጻፈም። በጥቅሉ ግን በትንቢተ ዮናስ ምዕራፍ 1 ቁጥር 2 ላይ እንዲህ ተብሎ ተጽፏል። ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውም ወደፊቴ ወጥቷልና በእርሷ ላይ ስበክ ይላል። በጥቅሉ ነው የተናገረው። ተነስተ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደፊቴ ወጥቷል አለ እግዚአብሔር። ክፋታቸው፣ በደላቸው፣ ነውራቸው ወደፊቴ ወጥቷል። ወደ እርሷ ሂድና ስበክ አለው እግዚአብሔር። እንዲህ ተብሎ ነው የተጻፈው። በእግዚአብሔር ከመገለጹ በቀር አልተዘረዘረም። ክፋታቸው ወደፊቴ ደርሷል ከማለት በቀር የሰሩት ኃጢአት ምን አይነት ኃጢአት እንደሆነ አልተዘረዘረም። ይሁንና ክፋታቸው ወደፊቴ ወጥቷልና የሚለው ቃል የኃጢአታቸውን ታላቅነት የሚያመለክት ነው። የበደላቸውን ታላቅነት የሚያመለክት ነው። የነውራቸውን ታላቅነት የሚያመለክት ነው። የነነዌ ሕዝብ በደል እግዚአብሔርን እንዳሳዘነ የሚያመለክት ነው። የነነዌ ሕዝብ ኃጢአት እግዚአብሔርን እንዳሳዘነ የሚያመለክት ነው። ክርስቲያኖች፣ ኃጢአታቸው በዮናስ መጽሐፍ ውስጥ አልተዘረዘረም አልን እንጂ በሌሎች መጽሐፍቱ ግን ተጽፏል። ነነዌ የሰሩት ኃጢአት ተመዝግቧል። ነነዌ እግዚአብሔር ፊት የበደሉት በደል ተመዝግቧል። ነቢዩ ናሆም የነነዌን ሕዝብ ኃጢአት ምን እንደነበረ በትንቢቱ አስቀምጦልናል። ነነዌ እግዚአብሔርን ያሳዘነችበት፣ ክፋታቸው ወደ እፊቴ ደርሷል ያለው እግዚአብሔር ምን አይነት ኃጢአት ቢሰሩ ነው? ምን አይነት በደል ቢሰሩ ነው እግዚአብሔር ወደ ታላቂቱ ከተማ ወደ ነነዌ ሂድ ብሎ ዮናስን የላከው? ምን አይነት ኃጢአት ቢሰሩ ነው? ምን አይነት ወንጀል ቢሰሩ ነው? ምን ያህል እግዚአብሔርን ቢያስከፉ ነው? ይሄንን ናሆም በትንቢቱ መዝግቦ አስቀምጦልናል። የነነዌ ሕዝብ ኃጢአት ምን እንደሆነ ጽፎልናል። አንደኛው የነነዌ ሕዝብ ኃጢአት ምንድን ነው ስንል በእግዚአብሔር ላይ ክፋትን ማሴር። አዎ፣ ናሆም ትንቢቱን ሲጀምር እንዲህ ብሎ ይጀምረዋል። ክርስቲያኖች፣ ስለ ነነዌ የተነገረ ሸክም የኤልቆሻዊው የናሆም የራእዩ መጽሐፍ ብሎ ይጀምራል። ስለዚህ ስለ ነነዌ የተነገረ ሸክም፣ ልብ በሉ፣ የናሆም ራእዩ መጽሐፍ ብሎ ይጀምርና አንደኛው ኃጢአት ምን እንደሆነ ራሱ ናሆም ሲያስቀምጥ በትንቢተ ናሆም ምዕራፍ 1 ቁጥር 11 ላይ የነነዌ የመጀመሪያ ኃጢአቷ እግዚአብሔር ፊት የደረሰው፣ እግዚአብሔርን ያስከፋው፣ እግዚአብሔርን ያሳዘነው፣ ዮናስ እንዲላክ የተደረገው፣ ታላቂቱ ከተማ በ3 ቀን ውስጥ በንስሐ እንድትመለስ ካልሆነ በእሳት እንደምትገለበጥ እግዚአብሔር የነገረው ምን አይነት ኃጢአት ቢሰሩ ነው ስንል በእግዚአብሔር ላይ ክፋትን በማሴራቸው ነው። በማሰር በእግዚአብሔር ላይ ክፋትን የሚያስብ ክፋትን የሚመክር ከአንተ ዘንድ ወጥቷል በማለት ይገልጸዋል። ትንቢተ ናሆም ምዕራፍ 1 ቁጥር 11። ልብ በሉ ክርስቲያኖች፣ በእግዚአብሔር ላይ በክፉ የሚያስብ ክፋትን የሚመክር ከአንተ ዘንድ ወጥቷል። ከየት? ከነነዌ ወጥቷል። ከታላቂቱ ከተማ ወጥቷል። በእግዚአብሔር ላይ በክፉ የሚያስብ ክፋትን የሚመሰክር ከነነዌ ከተማ ወጥቷል። ስለዚህ እግዚአብሔር ያችን ከተማ በንስሐ እንድትመለስ ካልሆነ ግን በእሳት እንደምትጠፋ ለዮናስ ሂድ ስበክ አለው። በእግዚአብሔር ላይ ማሴር ውድቀትን ማፍጠን ስለሆነ፣ በእግዚአብሔር ላይ ማሴር አወዳደቅን ማክፋት ስለሆነ፣ ልብ በሉ። በዮናስ ዘመን የነበሩ የነነዌ ነገስታት ሀገራቸው በጾም በጸሎት ከጥፋት ያዳኑ ሲሆን ከዚያ በፊት ከዚያም በኋላ የነበሩ ነገስታት ለጭካኔያቸው መግለጫ ቋንቋ አልነበረውም። እጅግ በጣም ጨካኞች ነበሩ። እጅግ በጣም እንደውም ከጭካኔያቸው በላይ ይገርማቸዋል ክርስቲያኖች። ይባስ ብለው እግዚአብሔር የሚባለውን የእስራኤልን አምላክ አጥፍተን ጣዖታችንን እናስመልካለን፣ በኢየሩሳሌም ለእርሱ የሚሰዋ ስሙን የሚጠራ እንዳይኖር እናደርጋለን እያሉ በእግዚአብሔር ላይ ያሴሩ ነበር። በእግዚአብሔር ላይ ያምፁ ነበር። የእስራኤል አምላክ አጥፍተን ጣዖታችንን እናስመልካለን፣ በኢየሩሳሌም ለእርሱ የሚሰዋ መሥዋዕትን እናፈርሳለን፣ ስሙ የሚጠራውን እንዳይኖር የእስራኤል ቅዱስ እግዚአብሔርን ስሙን የሚጠራ እንዳይኖር እናደርጋለን እያሉ በእግዚአብሔር ላይ በክፋት ያሴሩ ነበር። ይህ ክፋታቸው፣ ይህ ነውራቸው፣ የእስራኤልን አምላክ አጥፍተን ጣዖት እናስመልካለን ያሉት ነውራቸው፣ በኢየሩሳሌም ለእርሱ የሚሰዋን እናጠፋለን፣ ስሙን የሚጠራ እንዳይኖር እናደርጋለን ያሉት ያ ግፋቸው፣ ያ ኃጢአታቸው በእግዚአብሔር ፊት ደረሰ። እግዚአብሔርን አሳዘነ፣ እግዚአብሔርን አስከፋ። ስለዚህ እግዚአብሔር እንድትመለስ ያቺ ከተማ ከዚህ ክፋቷ፣ ከዚህ ነውሯ፣ ከዚህ ኃጢአቷ እንድትመለስ ዮናስን ላከው። ዛሬም በዘመናችን ፊደል ባስቆጠረች፣ ግብረ ገብነትን ባስተማረች፣ ሀገርን ጠብቃ ነፃነታችንን ባስረክባ በኖረች በቤተ ክርስቲያን ላይ የሚያሴሩ እንዳሉ መዘንጋት የለብን። ካህናቶቿን በመቅደስ የሚገሉ፣ ዲያቆናቶቿን የሚያርዱ፣ ምዕመኗን የሚሰዉ ብዙዎች ናቸው። አዎ፣ እቺ ኦርቶዶክሳዊት ቤተክርስቲያን ለማዳከም፣ ኦርቶዶክሳዊት ቤተክርስቲያንን ለመጣል፣ ኦርቶዶክሳዊ ቤተክርስቲያንን ለመጉዳት፣ ኦርቶዶክሳዊት ቤተክርስቲያንን ለማመንመን፣ ለማቀጨጭ የሚጣደፉ የሚሮጡ ልክ በዛ ዘመን በዮናስ ዘመን ይህንን በደል የሰሩ ነገስታት የእስራኤልን አምላክ አጥፍተን ጣዖታችንን እናስመልካለን እንዳሉ ኦርቶዶክሳዊነትን አጥፍተው የራሳቸውን ባህል፣ ቋንቋ፣ የራሳቸውን ነገር ለማምጣት የሚደክሙ ብዙዎች ናቸው። ስለዚህ የእስራኤል ቅዱስ እግዚአብሔር አዘነ። የነነዌ የዛች የታላቂቱ ከተማ በደል፣ የዛች የታላቂቱ ከተማ ኃጢአት በእግዚአብሔር ላይ በክፋት ማሴር ነበር። ይህ ኃጢአቷ ቅድመ እግዚአብሔር ደረሰ። ይህ ኃጢአቷ እግዚአብሔርን አሳዘነ። በእግዚአብሔር ላይ ማመጿ፣ የእግዚአብሔርን ስም እንዳይጠራ አደርጋለሁ ማለቷ፣ የእግዚአብሔርን ስም መሰዊያ የሚሰዋበትን እናፈርሳለን፣ እናጠፋለን፣ ጣዖታችንን እናስመልካለን፣ የእስራኤልን አምላክ እናጠፋለን። አረ ዘላለማዊ ነው እሱ፣ ማን ያጠፋው? ያለ የሚኖር ዘላለማዊ ነው እግዚአብሔር፣ የእስራኤል ቅዱስ እግዚአብሔር። እርሱን እናጠፋለን አሉ፣ ግን እነሱ ጠፉ። እሱን ስሙን እንዳይጠራ እናደርጋለን አሉ፣ የእነሱ ስም አጠራር ግን ጠፋ። የመጀመሪያ የነነዌ ኃጢአት በእግዚአብሔር ላይ ክፋትን ማሴር ነበር። ሁለተኛው የነነዌ ከተማ ኃጢአት ምንድን ነው ስንል በጦርነት ጊዜ ጭከናና ዝርፊያ ማድረግ ነው። ገርማቸዋል። በጦርነት ጊዜ ጭካኔያቸው፣ ዝርፊያቸው እግዚአብሔርን የእስራኤልን ቅዱስ አሳዝኖታል። የነነዌ ሕዝብ በተለይ ባለስልጣናቶቿ፣ በተለይ ባለጊዜዎቹ፣ በተለይ ባለጉልበቶቹ፣ በተለይ በዛ ዘመን የነበሩ ነገስታት ጨካኞች ነበሩ። ባህሪያቸው በአንበሳ ተመስሏል። ይገርማቸዋል። በአንበሳ ትንቢተ ናሆም ምዕራፍ 2 ቁጥር 12 እስከ 13 ላይ እነዚህን ጨካኞች ባለስልጣኖች፣ እነዚህን ባለጊዜዎች፣ እነዚህን ባለጉልበቶች ባህሪያቸውን በአንበሳ መስሎ አስቀምጦልናል። ምን ይላል ትንቢተ ናሆም ምዕራፍ 2 ቁጥር 12 እስከ 13 ላይ? አንበሳው ለልጆቹ የሚበቃውን ነጠቀ፣ ለእንስሳቶቹም ሰበረብላቸው፣ ዋሻውን በንጥቂያ መደቡንም በንጥቂያ ሞልቷል ተብሎ በምሳሌ ተነገረ። ልብ በሉ። አሦራውያን ነገስታት ሁልጊዜ የተሸነፉ ህዝቦች ላይ የሚፈጽሙት አሰቃቂ ቅጣት፣ በሚያደርጉት አሰቃቂ ግፍ ይደሰቱ ነበር። በተሸነፈ ህዝብ፣ በተማረከ ህዝብ፣ ምንም በሌለው ህዝብ፣ በድሃው ህዝብ ነበር፣ ያስደስታቸው ነበር። የሚፈጽሙት አሰቃቂ ቅጣት ያስደስታቸው ነበር አሦራውያን። አያችሁ፣ አንበሳው ለልጆቹ የሚበቃው ነጠቀ፣ ለእንስሳቶቹም ሰበረላቸው። ዋሻውን በንጥቂያ መደቡንም በንጥቂያ ሞልቷል አለ ናሆም። በንጥቂያ ነው የሚያከማቹት፣ በንጥቂያ ነው የሚበሉት፣ በንጥቂያ ህዝቡን ከሀገር አፈናቅለው ወደ ሌላ ግዞት በማጋዝ አረመኔያዊ ተግባር በላያቸው በመፈጸም የመንግስታቸው መመሪያ ነበረ። አረመኔዎች ናቸው፣ ጨካኞች ናቸው ነገስታቶቿ። ህዝቡን ከሀገር የሚያፈናቅሉ ናቸው፣ ወደ ግዞት የሚጥሉ ናቸው። የራሳቸውን ስልጣን ለማራዘም በድሃው ህዝብ ላይ የሚቀልዱ ናቸው። የተሸነፉ ከተሞችን ልብ በሉ፣ የተሸነፉ ከተሞችን መሪያቸውን ከመግደላቸው በፊት እንዲሰቃዩና ዘግናኝ በሆነ ሁኔታ አካላቸው እንዲቆራረጥ ያደርጋሉ። የነነዌ በዛ እግዚአብሔር ፊት የደረሰው ክፋታቸው ነው። ይሄ እንግዲህ የተሸነፉ ከተሞችን መሪያቸውን ከመግደላቸው በፊት እንዲሰቃዩ ዘግናኝ በሆነ ሁኔታ አካላቸው እንዲቆራረጥ ያደርጉ ነበር። በእውነት ለደም ከተማ ወዮላት፣ በሁለንተናዋ ሐሰት ቅሚያ ሞልቷል። ንጥቂያ ከእርሷ አያልቅም፣ ስብራትህ አይፈወስም፣ ቁስልህም ክፉ ነው። ወሬህም የሚሰማ ሁሉ እጃቸውን ባንተ ላይ ያጨበጭባሉ። ክፋትህ ሁልጊዜ ያለፈችበት ሰው ማን ነውና ይላል ናሆም። በእውነት ሁለንተናዋ በደም የታጠበች ደም አፍሳሽ፣ ቀማኝነት፣ ዝርፊያ፣ አዎ ወዮ ወዮታ ያለባት ወዮታ የማይለቃትና መገልበጧ እንደማይቀር ተናግሮላታል። በትንቢተ ናሆም ምዕራፍ 3 ከቁጥር 1 እስከ 19 ላይ አንብቡት። ይቺ ታላቂቱ ከተማ እንደምትገለበጥ እንደምትጠፋ፣ ይቺ ታላቂቱ ከተማ እንደምትገለበጥ ናሆም በትንቢቱ በምዕራፍ 3 ከቁጥር 1 እስከ 19 ላይ አስቀምጦታል። ክፋታቸው በጣም የሚገርማችሁ ነገስታቶቿ ክፋታቸው በተቆረጠ የሰው ራስ የሰው ጭንቅላት በከተማ መግቢያ በር ላይ ፒራሚድ ይሰራሉ። በቃ በሰው ጭንቅላት በሰው ራስ የከተማ መግቢያ በር ላይ ፒራሚድ በመስራታቸው የሚኩራሩ በጣም ያሳዝናል እኮ። እነ ስልምናሶር ሳልሳዊ ነገስታቶቿ የነበሩ ነነዌ ወደ ትፋቷ በመመለሷ ዮናስም ናሆምም ወዮላት ትገለበጣለች እንዳሉ በ612 ዓመተ ዓለም ከክርስቶስ ልደት በፊት ያቺ ታላቂቱ ከተማ ያቺ የነነዌ ከተማ ተገለበጠች፣ ጠፋች። ክርስቲያኖች ነገስታቶቿ ጨካኞች ነበሩ። የሰው ራስ እየቆረጡ በከተማ መግቢያ በር ላይ አድርገው የሚኩራሩ፣ በድሃ አደጉ ላይ በድሃው ላይ የሚቀልዱ፣ በተሸነፈ ሕዝብ ላይ የሚቀልዱ፣ መሪዎቻቸውን በክፋት የተሸነፉትን ነዛን በክፋት ቆራርጠው የሚጥሉ ነገስታት ነበሯት። ይህ ክፋት እግዚአብሔር ፊት ደረሰ። የመጀመሪያው ክፋቷ ምን ነበረ? በእግዚአብሔር ላይ በክፋት ማሴር ነበረ። ሁለተኛስ በጦርነት ጊዜ ጭከናና ዘርፊያ ይዘርፋሉ፣ ጭከና አላቸው፣ ርኅራኄ አልፈጠረባቸውም። ይህንን ናሆም በምዕራፍ 3 ከቁጥር 1 እስከ 19 ላይ አስቀምጦ ይህ የነነዌ እግዚአብሔር ፊት የደረሰው ሁለተኛ በደላቸው ነው። ሶስተኛ የነነዌ ኃጢአቷ እግዚአብሔር ፊት የደረሰው ዮናስን ሂድና ስበክ ባትመለስ በእሳት አጠፋታለሁ የተባለችው ያቺ ታላቂቱ ከተማ ምን ነበር ሶስተኛ ኃጢአቷ? ምን ነበር እግዚአብሔር ፊት የደረሰው ሶስተኛ ኃጢአቷ ስንል የነነዌ ኃጢአት ዝሙት፣ መተትና ጥንቆላ ነበር። ልብ በሉ። ስለ ነነዌ የተነገረ ሸክም በሚለው በናሆም የትንቢት መጽሐፍ እንዲህ ሲል ተመዝግቦ የምናገኘው ቃል አለ። ትንቢተ ናሆም ምዕራፍ 3 ቁጥር 4። እንግዲህ ናሆም ትንቢቱን ሲጀምር ስለ ነነዌ የተነገረ ሸክም በሚለው፣ ለነነዌ የተነገረ ሸክም ብሎ ነው የሚጀምረው። በዚህ ለነነዌ የተነገረ ሸክም በሚለው በናሆም የትንቢት መጽሐፍ ምዕራፍ 3 ቁጥር 4 ላይ እንዲህ ይላል፣ ስለተዋበችው ጋለሞታ ጉልምትናዋ ብዛት ይህ ሆኗል፣ እርሷም በመተቷ እጅግ በለጠች፣ አሕዛብንም በጉልምትናዋ ወገኖችንም በመተቷ ሸጠች ተብሎ ተጽፏል። አያችሁ፣ ዘማዊት በዝሙቷ የተባለችው በነነዌ የምትመለክ የፍቅር አምላክ የምትባል ነች፣ ጣዖት ነች። በአጠቃላይ ነነዌ የረከሰች ከተማ ሆነች። በንግድ በማጭበርበር በመበዝበዝ የተካነችበት ኃጢአት ነበረ ነነዌ። ዝሙቷ፣ መተቷ፣ ጥንቆላዋ ሰማይ ደረሰ። አያችሁ፣ በጦርነት ጊዜ ጭከናዋ፣ ዝርፊያዋ፣ ንጥቂያዋ እግዚአብሔር ፊት ደረሰ። በእግዚአብሔር ላይ ማመጿ፣ በእግዚአብሔር ላይ ክፋትን ማሰቧ እግዚአብሔር ላይ ደረሰ። ስለዚህ እቺ ከተማ በንስሐ ባትመለስ፣ እቺ ከተማ ወደ እኔ ባትመለስ በእሳት ትጠፋለች፣ ሂድና ንገር አለው። አያችሁ፣ እነዚህ ሶስት ኃጢአቶች በትንቢተ ዮናስ ላይ አልተመዘገቡ። ነነዌ የሰሩት ኃጢአት፣ ነነዌ የሰሩት በደል፣ ነነዌ እግዚአብሔርን ያስከፉት ክፋት የተመዘገበው በትንቢተ ናሆም መጽሐፍ ውስጥ ነው። አዎ፣ በንግድ ማጭበርበር፣ መበዝበዝ የተካነችበት ኃጢአት፣ የረከሰችበት ከተማ፣ የፍቅር አምላክ ጣዖትን ብለው የሚያመልኩባት፣ አሕዛብን በጉልምትናዋ ወገኖቿን በመተቷ የሸጠች፣ ስለተዋበች ጋለሞታ ግልሙትናዋ ብዛት ይህ ሆኗል። እርሷ በመተቷ እጅግ በለጠች አለ። እጅግ በለጠች። መተቷ ተሰማ፣ ዝሙቷ ተሰማ፣ ጥንቆላዋ ተሰማ። እግዚአብሔር አዘነ በዚች ከተማ። በዚች በታላቂቱ ከተማ እግዚአብሔር አዘነ። በነገስታቶቿ እግዚአብሔር አዘነ። በሕዝቦቿ እግዚአብሔር አዘነ። ስለዚህ እቺ ከተማ ከምትሰራው ጥንቁልና፣ ከምትሰራው መተት፣ ከምትሰራው ዝሙት፣ ከጦር ዝርፊያ፣ ከንጥቂያ፣ ከማጭበርበር፣ ከመበዝበዝ፣ በሱ ላይ በእግዚአብሔር ላይ ክፋትን ለማሴር ከምትሮጠው ሩጫ የእግዚአብሔር ስም እንዳይጠራ ይህን ክፋት በማድረጓ ተነስ፣ ወደዛች ወደ ታላቂቱ ከተማ ወደ ነነዌ ሂድ አለው እግዚአብሔር። ለምን? ክፋታቸው ወደፊቴ ወጥቷልና በእርሷ ሂድና ስበክ አለው። እኔ ላይ የሚያሴሩት ሴራ፣ ክፋታቸው ስሜ እንዳይጠራ፣ መሰዊያዎች እንዲፈርሱ፣ በጦር የሚበዘብዙት ኃጢአታቸው፣ በደላቸው፣ ዝሙታቸው፣ ጥንቆላቸው፣ መተታቸው፣ እነዚህ ኃጢአታቸው እኔ እግዚአብሔር ፊት ስለደረሰ እቺ ከተማ እንድትመለስ ንገራት፣ ባትመለስ በእሳት ትጠፋለች አለ። ክርስቲያኖች ዛሬስ የነነዌ ኃጢአቶች በዘመናችን፣ የነነዌ በደሎች በዘመናችን በየቤቱ፣ በየከተማው፣ በየጉልበታሙ፣ በየሀገሩ፣ በየቤተ መንግስቱ አይገኝም ይሆን? በየቤቱ የነነዌ ኃጢአት ይጠፋ ይሆን? በየሀገሩ የነነዌ ኃጢአት ይጠፋ ይሆን? ዛሬስ በዘመናችን በየከተማው የነነዌ ኃጢአት ይጠፋ ይሆን? ክህደቱ፣ ደም ማፍሰሱ፣ ጭካኔው፣ በእግዚአብሔር ላይ ማሴሩ፣ ዝሙቱ፣ መተቱ፣ ጥንቆላው፣ ግፉ፣ በንግድ ማጭበርበሩ ሰማይ አልነካም እንዴ? እግዚአብሔርን አላሳዘነውም እንዴ? በዚህ ታላቅ የነነዌ ኃጢአት ያልተበከለ ሀገር፣ ያልተበከለ ዓለም፣ ያልተበከለ ድንበር፣ ያልተበከለ ሰፈር ይገኝ ይሆን? ጥንቆላ የሌለበት፣ ዝሙት ያልነገሰበት፣ መተት የሌለበት፣ በጦርነት ብዝበዛው፣ በድሃ አደጉ ላይ ጭካኔው፣ ድሃውን ማሸማቀቅ፣ አቅም አልባውን ማሸማቀቅ፣ ይህ የነነዌ በደል በዘመናችን በሀገራችንስ አይታይ ይሆን? በዓለምስ አይታይ ይሆን? በሰፈራችን በመንደራችንስ አናየው ይሆን? በእኛ ዘመን የምናየው የምንሰማው የሚደረገው ከነነዌ ሕዝቦች አይከፋም? ክርስቲያኖች፣ ነነዌ ካደረጉት ኃጢአት የኛ በዚህ ዘመን የምንሰራው ጥንቆላ፣ መተት፣ ዝሙቱ፣ ኃጢአቱ፣ በደሉ፣ ነውሩ፣ ደም ማፍሰሱ፣ ዘረኝነቱ፣ ምኑ እነዚህ ሁሉ ክርስቲያኖች እውነት አይከፋም? ከነነዌ ሕዝብ አይበዛም ኃጢአታችን? ይበዛል፣ ይበዛል። እንዲህ አይነቱ እርኩሰት በንስሐ ካልተወገደ፣ እንዲህ አይነቱ እርኩሰት በጾም በጸሎት በፍቅር በሰላም በእምነት በምግባር ካልተተካ፣ ካልተስተካከረ፣ መንገዱ ካልቀና ድህነት፣ ስደት፣ ጦርነት፣ በሽታ፣ ሁከቱ፣ ደም ማፍሰሱ፣ ስቃዩ፣ መከራው ከምድራችን አይጠፋም አይጠፋም። ጾም፣ ጸሎት፣ ፍቅር፣ ሰላም፣ እምነት በምግባር በንስሐ ወደ እግዚአብሔር ካልተመለስን እነዚህ የምንላቸው ስቃዮች ከምድሪቱ አይርቁ። እስካልተመለስን ድረስ ቁጣው ይቀጥላል። እስካልተመለስን ድረስ የነነዌ ሕዝብ በጾም በጸሎት ለ3 ቀናት በእግዚአብሔር ፊት ወደቁ። በጾም በጸሎት በእግዚአብሔር ፊት አለቀሱ። በጾም በጸሎት በእግዚአብሔር ፊት ጾሙ፣ ትቢያ ነሰነሱ፣ ማቅ ለበሱ። ኃጢአታቸው፣ የሰሩት ኃጢአት፣ ያደረጉት በደል፣ የሰሩት ክፋት እግዚአብሔር ፊት ስለደረሰ ያቺ ከተማ ልትጠፋ እንደሆነ ዮናስ የሚያተርፋትን ስብከት ነው የሰበከላት። እግዚአብሔር ጾም ጸሎታችንን ተቀብሎ በምህረት እንዲጎበኘን፣ ነነዌን የጎበኘ እኛን እንዲጎበኘን፣ ነነዌን ያያት እኛን እንዲያየን፣ ነነዌን ያተረፋት ስብከት ኢትዮጵያን እንዲያተርፋት፣ ነነዌን ያዳናት ስብከት ኢትዮጵያን እንዲያድናት፣ ነነዌን ያዳናት የገሰጻት መንገዷን ያስተካከለላት ስብከት ዛሬም በሕይወታችን፣ ዛሬም በትዳራችን፣ ዛሬም በመንገዳችን፣ ዛሬም በሕይወታችን፣ ዛሬም በሀገራችን ክርስቲያኖች የዮናስ ስብከት ያስፈልገናል። የዮናስ ነነዌን ያተረፋት ስብከቱ ምንድን ነበር? ነነዌ በ3 ቀን ውስጥ ትገለበጣለች የሚል ስብከት ነው። ይህ ስብከት ነው ነነዌን ያተረፋት። በ3 ቀን ትገለበጣለች፣ ጾሙ፣ ጸልዩዋል። አዎ ታውቋላችሁ፣ ዮናስ ወደ ተርሴስ ሸሽቶ ነበር። እግዚአብሔር በዓሣ አንበሪ ውስጥ በዛ በመርከብ ውስጥ ዕጣ ተጣጥለው ዮናስ በደረሰው ጊዜ ወደ ባህር ሲጥሉት በዓሣ አንበሪ ውስጥ አድሮ 3 ቀን 3 መዓልት አድሮ መጥቶ ዓሣ አንበሪው ወደ ነነዌ ተፍቶት ከዛ ወጥቶ የሰበካት ስብከት ቀጥታ እንዲህ የሚል ነበር። ነነዌ በ3 ቀን ውስጥ ትገለበጣለች የሚል ነው። ይህንን ሰሙ ነገስታቶቿ፣ ይህንን ሰሙ በዮናስ ዘመን የነበሩ ነገስታት። ህዝቡ ሰማ፣ ሕፃናቱ ጾሙ፣ እንስሳቱ ጾሙ፣ ነገስታቱ ጾሙ። በምድሪቱ የ3 ቀን ጾም አዋጅ ታወጀ። ሁሉ ተንበረከከ፣ ሁሉ አለቀሰ፣ ሁሉ ማቅ ለበሰ፣ ሁሉ በእግዚአብሔር ፊት በድለናል አሉ። ኃጢአታቸውን አሰቡ። 3 ቀን ሙሉ ከምግብ ከውሃ ተከልክለው ሕፃናቱ፣ እንስሳቱ፣ ነገስታቱ፣ ህዝቦቿ ሁሉ ጾሙ። እግዚአብሔር በምህረት አያት ያችን ከተማ። እግዚአብሔር በምህረት ተመለሰ ወደዛች ከተማ። ያቺ ግፍ የበዛባት ከተማ፣ መተት የበዛባት ከተማ፣ ጥንቁልና የነገሰባት ከተማ፣ ዝሙት ያጥለቀለካት ከተማ፣ በጦርነት ጨካኝ የሆነች ከተማ፣ ዝርፊያ የምታበዛ፣ ሰውን ላይ የምትቀልድ፣ ድሆች ላይ የምትቀልድ ያቺ ታላቂቱ ከተማ፣ ያቺ ነነዌ በዮናስ ስብከት ተረፈች። በዮናስ ስብከት። ዛሬ የሰማነው የሕይወት ቃል ካላተረፈን፣ ዛሬ የሰማነው የሕይወት ቃል ካላዳነን፣ ዛሬ የሰማነው የሕይወት ቃል ወደ ስጋው ደግሞ ካልመራን፣ ዛሬ የሰማነው የሕይወት ቃል ወደ እግዚአብሔር ቤት ካላመጣን፣ ዛሬ የሰማነው የሕይወት ቃል ከኃጢአት እስራት ካልፈታን፣ ዛሬ የምንሰማው የሕይወት ቃል ከተለማመድንበት ከሱስ ካላወጣን፣ ከኃጢአቱ ካላወጣን፣ ከበደሉ ካላወጣን፣ ክርስቲያኖች ከባድ ነው፣ ከባድ ነው የሚሆነው ሕይወታችን። የምንሰማው የሕይወት ቃል ራሳችንን ቆመን በምናይበት መስታወት ልክ ጥፋታችንና ጉድለታችንን የምናይበት ነው። እግዚአብሔር በቃሉ ያስተምራል። እግዚአብሔር በቃሉ ይገስጻል። እግዚአብሔር በቃሉ ተስፋ ይሰጣል። እግዚአብሔር በቃሉ ያጽናናል። ነነዌ ተገሰጸች። ነነዌ ተማረች። አዎ ተስፋዋን እግዚአብሔርን አደረገች። አለቀሰች፣ ጾመች፣ ጸለየች። እግዚአብሔር ያችን ከተማ በምህረት አሰባት። ዛሬም ኢትዮጵያን እንዲያስባት፣ ዛሬም ሀገራችን እንዲያስባት፣ ዛሬም ዓለሙን እንዲያስብ በፍጹም ልባችን በእግዚአብሔር ፊት መንበርከክ ያስፈልጋል። በፍጹም ልባችን በእግዚአብሔር ፊት መደፋት ያስፈልጋል። ከልብ ማልቀስ ያስፈልጋል። ልባችንን ልንቀድ፣ ልባችንን ልንሰብር ያስፈልጋል። አዎ ልባችን ሳይከብድ ለእግዚአብሔር መገዛት አለበት። ከኃጢአት ተላቀን እግዚአብሔርን ልናከብር፣ ልንገዛ፣ በንስሐ ልንታጠብ ያስፈልጋል። ነነዌ ያደረገችው የወሰደችው እርምጃ ይህ ነው።
ስለዚህ ነነዌን ያዳናት ስብከት ኢትዮጵያን ያድናል። ነነዌን ያተረፋት ስብከት ዓለማችንን ያትርፍልን፣ ሕዝቦቿን ያትርፍልን። በእግዚአብሔር ፊት የምንደፋ፣ የምናለቅስ፣ የምንጾም፣ የምናለቅስ እንደ ነነዌ ሕዝብ በደላችንን ኃጢአታችንን አስበን ማረን የምንልበት ያደርግልን። በእግዚአብሔር ላይ በክፋት ያሴረች ሀገር፣ በጦርነት የነጠቀች የዘረፈች፣ በሰው የቀለደች ሀገር፣ በዝሙቷ በጥንቆሏ በመተቷ በእግዚአብሔር ፊት በእውነት እጅግ በጣም እግዚአብሔርን ያሳዘነች እቺ ከተማ በ3 ቀን ጾምና ጸሎት እግዚአብሔር በምሕረት ዓይኖቹ እንዲያያት ነው ያደረገችው። ስለዚህ ኦርቶዶክሳውያን ይህ ድምፅ የሚሰማችሁ የነነዌ ኃጢአቶች እነዚህ ነበሩ። ናሆም በትንቢቱ የመዘገበልን በትንቢተ ዮናስ ተመዝግቦ የማናገኘው ትንቢተ ናሆም ላይ ነነዌ የሰራችው በደል ተጽፏል። አዎ በደሏን ያመነችው፣ ኃጢአቷን ያመነችው፣ ክፋቷን ያመነችው ተንበረከከች በእግዚአብሔር ፊት። በኃይለኛው በእግዚአብሔር ፊት ዝቅ አለች። በእሱ ፊት ዝቅ ያሉ ደግሞ ከፍ ይላሉ። ሀገሪቱን እግዚአብሔር ታረቃት። ዛሬም እግዚአብሔር በዚህ ታላቅ ጾም ከእግዚአብሔር ጋር የምንታረቅበት፣ የሀገራችን ሰላም የሚመለስበት፣ የድሆች እንባ የሚታበስበት፣ የንጹሐን ደም የሚፈርድበት፣ እግዚአብሔር የተጣሉትን እንዲታረቁ የሚያደርግበት፣ ዘመናችን የሰላም የሚሆንበት፣ ዓለማችንን ከስጋት ከረብሻ ከጦርነት የሚታደግባት ያደርግልን። በፍጹም ልባችን ከጾምን፣ በፍጹም ልባችን ካለቀስን፣ በፍጹም ልባችን በእግዚአብሔር ፊት ትቢያ ነስንሰን ካለቀስን ነነዌን የሰማ አምላክ እኛንም ይሰማናል፣ እናምናለን። ስለዚህ የነነዌ ኃጢአት ይህ ነበር። ነነዌን ያተረፋት ስብከት ትገለበጣለች በ3 ቀን ውስጥ የሚል ነበር። በዚህ ስብከት ነው ሰላማቸውን ያገኙት፣ በእግዚአብሔር ፊት የተደፉት፣ ማረን ያሉት፣ የጾሙት፣ ትቢያ የነሰነሱት በዚህ ስብከት ነው። የትኛው ቃል ይሆን ልባችን የሰበረው? የትኛው በሕይወት ብዙ አድርጎልናል እግዚአብሔር፣ ብዙ ሆኖልናል እግዚአብሔር፣ ብዙ አድርጎልናል እግዚአብሔር። ተደርጎልን እንዳልተደረገልን፣ አግኝተን እንዳላገኘን፣ ተሰጥቶን እንዳልተሰጠን ምስጋና የነሳን ያጎደልን እኛ ነን። ስለዚህ ከእግዚአብሔር ጋር እኛም የምንታረቅበት ዘመን ያድርግልን፣ ፍጻሜያችንን ያሳምርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።